እንግዲህ ይሄ የመጣው አደጋ እንደ ሀገር ስንመለከተው ለእኛ እንደ ደሃ ሀገር፣ ደካማ ሀገር ሁለት ችግር ነው። አንድ የበሽታው ስጋት፣ በሌላ መልኩ ደግሞ የረሃቡ ስጋት ማህበረሰባችን ላይ የተጋረጡ፣ አብዛኛው ማህበረሰባችን በዕለት ጉርስ የሚኖር ወይም ደግሞ የቀን ስራ ሰርቶ የሚኖር ማህበረሰብ አካል ነው ያለን። ከእጅ ወደ አፍ የሚኖር ማህበረሰብ ነው ያለን። የማህበረሰባችንን ከችግሩ ልናወጣው ወይም ደግሞ ከመጣበት ስጋት ልናድነው የምንችለው ባለን መልካም ነገር መስጠት፣ መረዳዳትና መተጋገዝ ስንችል ነው። አደጋው ሁላችንም ልናልፈው የምንችለው እንደ ማህበረሰብ እንግዲህ አንዱ ተመችቶት ሌላው እንዲሁ ተጎድቶና ተርቦ በብዙ መልኩ የሚቃወሱ ነገሮች አሉ። እኔ እዚህ ሀገር ላይ እንዲሁ ከሚያሰጉን ከበሽታው የበለጠ ስጋቱ ማህበራዊ ቀውሱ ነው። ምክንያቱም ከፍተኛ ችግር ያለበት ሀገር ውስጥ እስከመኖራችን አንጻር ለዚህ ያው እንግዲህ የተጀመሩት እንደ ሀገር የተጀመሩት እንቅስቃሴዎች በጠቅላይ ሚኒስትሩም የማዕድ ማጋራት initiative፣ ሌሎችም በከተማ መስተዳደሩ የሚሰሩት፣ እንደዚሁም በተለያዩ ቤተ እምነቶችም ይህንኑ መሰረት አድርጎና በጎ አድራጎቶች እየሰሩ ያሉት ስራ መሰረታዊም ግዴታ ነው ብዬ አምናለሁ። ከዚህ የበለጠ መጠናከርም አለበት ብዬ ነው የማምነው። ጥሩ ነገሮች ነው የሚስተዋሉት። ሁሉም በአቅሙ የሚችለውን በየአካባቢው ለማድረግ የሚያደርጋቸው ጥረቶች አሉ። እኛም እንደ ማህበረሰብ ኃላፊነታችንን እንወጣ በሚል በቤተ እምነቶች እኔ በአጋጣሚ በከተማ መስተዳደሩም ይሄንን የኮሮናን በተመለከተ በተዋቀረው team ውስጥም አለሁበት ከ trust fund ጎን ለጎን በእነዚህ እንትኖች ላይ ቤተ እምነቶችን መሰረት አድርገን እኛ አሁን በ30 መስጂዶች ላይ እንቅስቃሴ ጀምረን አንዱ ቦታ ላይ ብቻ እዚህ ፍልውሃ ተውፊቅ መስጂድ ላይ 10,000 ቤተሰቦችን ለማዳረስ ነው። ያንን የአንድ ወር እርዳታ ሳይሆን የየወሩ ይሄ ችግር እስኪቀረፍ ድረስ በየጊዜው የሚቀጥል ድጋፍ ለማድረግ ነው እየተሰራ ያለው። መሆንም ያለበት ብዬ የማምነው እንደዚህ ነው። በቃ ይሄ ችግር እስክናልፈው ድረስ እንግዲህ ከዛም አልፎ በጎነት በጊዜ የሚገደብ በሆነ ጊዜ የምትጀምረው የምትተወው ተግባር አይደለም። የዕለት ከዕለት ህይወታችን ነው። ለአእምሯችንም ሰላም ለፈጣሪያችን ጋር ለምናደርገው እንደ ማህበረሰብ አማኝ ነን የምንል ማህበረሰቦች ነን። እንግዲህ እንደዚህ አይነት ፈተና ሲመጣብን የአላህንም እርቅ የፈጣሪንም እርቅ የምንፈልግባቸው አንዱ በእንደዚህ አይነት እሱ በሚወደው ተግባራቶች ልገሳ በማድረግና ከሌሎች ጎን በመቆም የሌሎችን ችግር በመጋራት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎረቤቱ ተርቦ እሱ ጠግቦ ያደረሰው አማኝ አይደለም ብለዋል። በቃ እንደ ማህበረሰብ የሌሎች ችግር ያላሳሰበው፣ የሌሎች መጎዳት ያላሳሰበው ሰው አማኝም ሊሆን አይችልም፣ ወይም ደግሞ የሰውነት መገለጫም ውስጡ አለ ብሎ ለማሰብ የሚከብዱ ነገሮች ናቸው። እነዚህ ነገሮችን ነው እንግዲህ ወደ ህይወታችን አምጥተን የዕለት ከዕለት ተግባራታችን መሆን የሚገባቸው ተቃራኒ ነው። አንዳንድ ጊዜ እኛ እየጠፉብን ሲመጡ መልካም እሴቶቻችን ትንሽ መልካም ነገሮች ሲሰሩ እንደ ትልቅ ነገር ይወራሉ። ተቃራኒው ነበር መሆን የነበረበት፣ ሲጠፋ ነበር ሰው መደንገጥ የነበረበት። ዛሬ ግን ያ ነገር ከመጥፋቱ የተነሳ ትንሽ ነገር ሲሰራ እንደ ተአምር ይሄ ነገር ተደረገ ይባላል። ይሄ መሆን ያለበት በቃ እንደ ሰውነታችን ልናደርገው የሚገባ የዕለት ከዕለት ማንነታችን መገለጫ ነው መሆን ያለበትና እንኳን እንደዚህ አይነት ፈተናዎች እንደዚህ አይነት ችግሮች እንደ ማህበረሰብ ይህን ያክል ዋጋ ሊያስከፍሉ የሚችሉና ዛሬ ዓለማችን ላይ ያሉት ቅድም በተለያየ መረጃዎቻችሁ ውስጥ ገልጹ እንደነበሩት ሀያል ነን ያሉት ሁሉ ነገራቸው ዛሬ ይረዳሉ የተባሉት አካላቶች ረጅ ሆኑ፣ ይደግፋሉ የተባሉ አካላቶች ድጋፍን ፈለጉ። በቃ ምን ያክል ከባድ ፈተና እንደመጣ አቅም የፈጣሪ እንደሆነ ያየንበት ሂደት ነው። በትንሽ ትንሽ ፈተና ልኮ አላህ ሱብሓነሁ ወተዓላ እና እነዚህን ተአምሮቹን እያሳየን እኛ እንደ ሰውነት መማር የሚገባን በቃ የህይወት እዚህ ምድር ላይ ልኖር የምንችልበት የተሰጠን የጊዜ ገደብ ውስን ነው። በዚህ ጊዜያቶች ውስጥ የመኖራችንን አሻራ አሳልፈን ካልሄድን፣ የእኛነታችን መገለጫ የሆነ መልካም ተግባር ለሰዎች ማስቀመጥ ካልቻልን ህይወታችን ባዶ ነው የሚሆነው እና ይሄንን የዕለት ከዕለት ህይወታችን ተግባራችን አድርገን እንደዚህ አይነት መከራዎች ደግሞ እንደኛ አይነት ሀገር ላይ ሲመጣ ይሄን ችግር ለመቅረፍም ለማለፍም በመተጋገዝ በመረዳዳት ሌላው ተስፋ አድርጎ እንዲኖር ሁለት ነገር ነው ተስፋ የሚያደርገው። አንድ በህይወት መኖርን ተስፋ ያደርጋል። ሁለት እኔ እንዳልጎዳ የሚያስቡ የሚጨነቁ ሰዎች አሉ ብሎ ስለ ሌሎች ማሰብ እንዲችልና በመተሳሰብና በመደጋገፍ እኛ እኮ በዚህ 2 ዓመት ውስጥ እዚህ ሀገር ላይ ያለፍነው በጣም አስከፊ የሆነ አሳዛኝ የሆነ ድርጊት አልፏል። ኢትዮጵያዊነታችን መገለጫነታችንን ሊያሳጣ በሚችል ማንነት ውስጥ ተገዳድለናል፣ ተገፋፍተናል። ወንድም ወንድሙን አፈናቅሏል፣ ገፍቷል፣ አርዷል፣ ደም አፍሷል። ያ ሁሉ በጣም አሰቃቂ ተግባራቶችን ፈጽመናል። ፈጣሪ ሊያሳየን የፈለገው ነገር አለ። ዛሬ ደግሞ እኔ አካላችሁ ይራራቅ ልቦቻችሁ ይቀራረብ አለ። ትናንት በአካል ተቀራርበን ነገር ግን ተጎዳድተን ዛሬ ደግሞ አካላችን ተራርቆ ልቦቻችን ተሳስቦ ቀና ልቦች እያደጉ እንዲሄዱ የመልካምነት መገለጫ እንዲሆኑ ለዛ ነው ትንንሽ መልካም ተግባሮች ጎልተው እየወጡ ትንሽ ስራ ሲሰራ እንደ ተአምር እየተወሩ ያሉት። እኔ እነዚህ ነገሮች normal ናቸው። እንደ አንድ አማኝ ብዬ ሳስብ እንደ ሰው መኖር አለብን ብለን ስናስብ ባናደርገው እንጂ የሚገርሙት መደረጋቸው የሚገርሙ ነገሮች አይደለም። ግን እንግዲህ ነገሮች ጊዜ እየተገለበጠ ሲመጡ የማያስገርሙ ነገሮች አስገራሚ እየሆኑ ይመጣሉ። የማይደነቁ ተግባራቶች የሚደነቁበት ጊዜ ይመጣል። ተቃራኒ መሆን ነበር የሚገባውና ይሄ የዕለት ከዕለት ህይወታችን እንዲሆን ፈጣሪም ይሄን ሊያሳየን ነው የመጣው። በቃ መኖር የመኖራችሁ ዋጋ መገለጫ እነዚህ ተግባራቶች ናቸው። በዚህ ስትኖሩ ነው የእናንተ የሰውነት መለኪያችሁ፣ የአማኝነት መገለጫችሁ፣ እንደ ሰው እዚች ምድር ላይ ኖራችሁ ማሳለፋ እናንተን መገለጫ መሆን ያለበት ይሄ ነው የሚል መልእክት ያለው ይመስለኛል።
ከረመዳን ጾም ዋዜማ ነበር የተገናኘ ነው። በዚሁ እንኳን አደረሰዎት። ጾሙም ጥሩ እንደሚሆን አስባለሁ።
በጣም ቆንጆ ነው።
የቱርክ ባለሀብቶች የአንድ በጎ ፈቃደኛ የቱርክ ባለሀብት የሰጡትን ድጋፍ አስመልክቶ አንድ ዘገባ ላይም ሲያስተባብሩ ተመልክቻለሁ። ከዚህ ባለፈ የአዲስ አበባ ትረስት ፈንድ ምክትል ሰብሳቢ ምኖት በሃይማኖት ተቋማት ውስጥ ደግሞ የሚደረገውን ድጋፍ በተመለከተም ደግሞ ያስተባብራሉ። ስለዚህ በተለይ አሁን እየተደረገ ላለው ድጋፍም ቀረቤታ የተሻለ ቀረቤታ አለዎት እና እንደው ምን መልክ አለው እየተደረገ ያለው ድጋፍ በምን ያክል ስፋት ልክ ነው? በእርሶ ግምገማ እንዴት ይታያል?
አው መጀመሪያ ካነሳው ሀሳብ ይሄ ከሰበታ ላይ ያደረግነው ከትናንት ወዲያ የተደረገ ድጋፍ ነው። ለ1070 አባወራዎች 5200 በላይ ቤተሰቦች ነው የተደረገው። 1.3 ሚሊዮን የሚጠጋ ገንዘብ ነው። ሁለት በበጎ ስራ ላይ የሚሳተፉ የቱርክ ወዳጆች ናቸው። አጋጣሚ ኢትዮጵያ ላይ በተለያዩ ጊዜያቶች ውስጥ የተለያየ እርዳታ አድርገዋል። አምናም እንዲሁ ለተፈናቀሉ ወገኖችና የተለያዩ ቦታዎች ላይ የመጡ ያግዛሉ። አሁንም የተፈጠረውን ችግር ስነግራቸው ለማገዝ ፈቃደኞች ነበሩ። እነዚህ ሰዎች በእነሱ ቀጥታ የላኩትን ገንዘብ ነው እንግዲህ ያንን ባባ ነጃት የሚባሉ ትልቅ ሰውና እንደዚሁም አንድ ቢላል የሚባሉ ጓደኛቸው ናቸው። ሁለቱ ናቸው ይህን ድጋፍ ያደረጉት። እነሱ ያደረጉትን ነገር ነው እንግዲህ ሰበታ ላይ ለ1070 አባወራዎች ሙሉ ፓኬጅ አድርገን ያከፋፈልነው ወይም የሰጠነው። በጣም ማህበረሰቡ ላይ ያለው ስሜት በጣም ደስ የሚል ነበር። አሁን እንግዲህ ይሄ የሌሎቻችንም ተግባር ከውጭ የምንረዳበት ወይም ደግሞ ከውጭ የምንፈልግበት ጊዜ ሳይሆን እነዚህ ተግባራቶች የኛ የዕለት ከዕለት ተግባራቶች እየሆኑ መጥተዋል። ማደግ እንደሚገባቸው ማሳያ ናቸው ብዬ አምናለሁ። በተለያየ መልኩ እኔ እዚሁ ጋር ተያይዞ አሁን በሰሞኑ እያደረግናቸው ዛሬም የምናደርገው አለ። ትናንትም እዚህ በመስጊድ አካባቢ ከተደረጉ የተወሰኑ እርዳታዎች የተወሰኑ ሺህ ቤተሰቦችን ለመርዳት አሁንም ደግሞ በፓኬጅ ባለፈው ወደ 4500 አሁን 3000 ለማድረግ ከዚህም ላይ አንዲት እዚሁ አካባቢ እኛው ጋር ጎንደር የተወለደች ውጭ ዓለም ላይ የምትኖር ሴት 1.5 ሚሊዮን ብር በተለያዩ ቦታዎች ለሚደረጉ እርዳታዎች በእኛው መልኩ ልካለች። ወይም ይህንን ቦታ እንዲከፋፈል ማረሚያ ቤቶች ዛሬ እናስገባለን። ሶስቱ ማረሚያ ቤቶች ቅሊንጦ፣ ቃሊቲ፣ እንደገና ዝዋይ ማረሚያ ቤቶች ላይ ለታሳሪዎች የጾም ማፍጠሪያ የሚሆኑ ነገራቶችና መስጊዶችንም ያን መሰረት አድርገን ነው እየሰራን ያላቸው። ህዝቡ ላይ ያለው ምላሽ በጣም ደስ ይላል። በሁሉም መልኩ እያደረጋቸው ያለው አስተዋጽኦዎች ከምናስበውም ከምንጠብቀውም በላይ ነው። ሰው በተጠየቀው መልኩ እየመጣ ያለውንና አቅሙን እያደረገ ከጎን የቆመበት ሂደት ነው ያየነው። በዚህ መልኩ መቀጠልም አለበት። ይህ እንግዲህ የአማኝ መገለጫው የማህበረሰብም የሰውነት ማሳያው ልክ ነው ብዬ አስባለሁኝ። ከዛ ጎን ለጎን እንደ ከተማ መስተዳደርም በሚሰራው በ trust fund ኡም እየተሰበሰበ ያለው ገንዘብ የተገባው ቃል በቃል ደረጃ በከተማ ደረጃ የተገባው ከ200 ሚሊዮን ብር በላይ የሆኑ ገንዘቦች ከ88 ሚሊዮን ብር በላይ ገቢ የሆነበት ሁኔታዎች አሉ። የተለያየ በቁስም የገቡ በኤግዚቢሽን ማዕከል እንግዲህ በቁስ የገቡ እንትኖች አሉ፣ እቃዎች አሉ። ሌሎቹንም የማስተባበር ስራ እየሰራ ያለበት ሁኔታ ነው ያለው ከተማ መስተዳድሩም። ከተማ መስተዳድሩም ላይ የታዩት በአገር አቀፍ ደረጃ የሚደረጉት እንትኖች ድጋፎች ያው መቀጠል አለባቸው። ይሄ ችግር እስካሁን ድረስ መቼ ይቆማል ብለን የምናስበው አይደለም። በአጭር የሚቆም ነገር ነው ተብሎ ስለማይታሰብ ችግሮቻችን ቋሚ አድርገን ነገሩ እየጠና ከመጣ እንኳን ማህበረሰባችን ሳይቸገር ያን ጊዜ ሊያልፍ በሚችልበትን ነገር ለመለወጥ በዛ መልኩ ጠንክሮ መቀጠል መቻል አለበት ብዬ አስባለሁ። በእኛ በኩል ይሄው ነው። ከዚህ አልፈን ከፍ ያለ ነገር እንደ አንድ ፕሮጀክት የተጀመረ ስራ አለም የኔ ቤተሰብ የሚል ሰው አንድ ሰው አንድ ቤተሰብ እንዲይዝ ወይም ያልቻሉ ሰዎች ሁለት ሶስት ነው አንድ ቤተሰብ እንዲይዙ ይህንንም ፕሮጀክት በቅርቡ በዚህ ሳምንት ውስጥ ምናልባት ይፋ ይደረጋል። እንደ ሀገር ይህንን ቤተሰብ የተሳተፉ የተቀላቀሉ 200 ቤተሰብ የያዘ አንድ ድርጅት አለ። ከትናንት ወዲያ ይፋ ለማድረግ ተሞክሯል። በዛ አይነት መልኩ እያደረግን ማህበረሰባችን የመረዳዳት ባህሉን እያሳደገ የጠፋውን ነገር እየመለሰ እንዲሁ ፈጣሪ የሚታረቅበንን ይቅርታውን የምናገኝበትንና ምህረቱን የምንለገስበትን ነገር ሁሉ በአቅማችን እየሰራ መሄድ አለብን። መሬት ላይ የሚስተዋሉትና የሚታዩት ነገሮች በጣም ደስ ይላሉ። እኛም በመስጂዶች ደረጃ ከ30 መስጂዶች በላይ ነው የተሰበሰበው። በብዙዎቹ መስጂዶች ላይ እንዲሁ ጊዜውን ያገናዘበ እርዳታ ለማህበረሰቡ ለማድረስ ጾሙንም በተመለከተ ለጾመኞች ደግሞ የጾም ማፍጠሪያ የሚሆኑ ነገሮች ለመስጠት የተለያዩ እንቅስቃሴዎች ተደርገዋል። እነዚህም ውጤታማ ናቸው ብዬ አስባለሁና ጅምሮቹ ተጠናክረው መቀጠልና ችግሩ እስክናወገድበት ድረስ አብሮ እንዲሄዱ ነው መልእክቴን የማስተላልፈው።
አዎ እንግዲህ ያለንበት ጊዜ የረመዳን ወር ነው እና በተለይ ደግሞ ህዝበ ሙስሊሙ በዚህ ሰዓት ላይ ከዚህ ቀደም ያደረገው የነበረው የመደጋጋፍ የመረዳዳት ልምዱና ባህሉ ይበልጥ ተጠናክሮ ጎልቶ የሚታይበት ጊዜ ነው። በተለይም እንግዲህ ይህ የረመዳን ጊዜ የጾም ማፍጠሪያው ላይ የእስልምና እምነት ተከታዩ ብቻ አይደለም ቢሳተፈው፣ በማፍጠሪያ ሰዓት ላይ እኛም ሌላው የሃይማኖት ተከታዮችም ጭምር በጋራ ሆነው ከሙስሊም እህትና ወንድሞቻቸው ጋር በጋራ የማፍጠር በጋራ የማሳለፍ ልምዱ የረዥም ጊዜ ነው፣ የቆየ ነው። እኛም በግላችን የዚህ ተሞክሮ ማሳያዎችም ጭምር ነን። አሁን ላይ ከወቅቱ ጋርም በተያያዘ ከረመዳን ወር እንደመሆኑ መጠን ለህዝበ ሙስሊሙ የሚያስተላልፉት መልእክት ምን ይሆን?
ያው እንግዲህ ረመዳን የራሱ የሆነ ባህሪያቶች አሉት። በእምነቱ አስተሳሰብ የበለጠ የሚሰሩ መልካም ስራዎች ሁሉ እጥፍ ድርብ ምንዳ የሚከፈልባቸው ጊዜያቶች ናቸው። በእነዚህ ጊዜያቶች እንደው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ክፋይ ተምር እንኳን ብትሆን ነው ያሉት። ክፋይ ተምር ለማንም አትጠቅምም፣ ግን መስጠትን ነው። በቃ ሰው ያለውን መስጠት፣ ምናልባት ከተሰጠው ትልቅ ነገር ትንሿን ለመስጠት ፈጣሪ ለኛ ብዙ ነገሮችን ሰጥቷልና ከዛች ትንሿን ነገር እንድንሰጥ ነውና ያለን ነገር ተካፍለን ማሳለፍ መሰረታዊ ነገር ነው። የበለጠ ልገሳ እንድናበዛ፣ ቸር እንድንሆን፣ ወደ ፈጣሪ እንድንቀርብ የታዘዝንበት ጊዜ ነው። ለዚህም ነው ዘካ የሚሰጠው በረመዳን ወር ነው፣ ሰደቃ ነው፣ የአፍጥር ፕሮግራም ምናልባት ዛሬ ላይ ካለው ከበሽታው አንጻር ተሰባስቦ አብሮ ማፍጠር የሚቻልበት ሂደት የለም። ያንን ግን በየቤተሰቦቹ ሰዎች ባሉበት ቦታ ሆኖ ያን የደስታ ስሜት እንዲያሳልፉ፣ ከመራብ ወጥተው ከጭንቀት ወጥተው በረመዳን ወር ስለ ረሃብና ስለ ምግብ እጦት ማሰብ ከዛ ውጭ ወጥተው ተረጋግተው ማሳለፍ የሚችሉበትን ነገር መፍጠር የምንችልበት ነገር አለና እኔ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሌሊቱን ወሩን ሙሉ ሌሊቱን በመስገድ ከማሳለፍ የአንድ የተቸገረ ሰውን ችግር መፍታት ለእኔ ትልቅ ዋጋ አለው ይሉ ነበርና የተቸገረን፣ ሰላም ያጣን፣ ውስጡ በተለያየ ጭንቀት ውስጥ ያለን ሰውን ካለበት ችግር መፈረጅ ወይም ደግሞ ነፃ እንዲወጣ ማድረግ እንግዲህ ወሩን ሁሉ ከመገዛት ሁሉ ይበልጣል እስከ ማለት የጠቀሱባቸው ሂደቶች አሉና በነዛ አይነት መልኩ ግዴታዎቻችን ሰፊ ስለሆነ አሳድገን መሄድ ነው። ሁሉንም የማህበረሰብ ክፍል እኔ ረመዳን ጋር ተያይዞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሚገለጹባቸው የልገሳ አይነቶች ነቢዩ ልክ እንደ ልገሳቸው በረመዳን ልክ እንደ አውሎ ንፋስ ነበር ይባላል። አውሎ ንፋስ ሶስት ባህሪያቶች አሉት። አንድ ፈጣን ነው፣ ሁለተኛ አይቆምም፣ ሶስተኛ ሁሉንም ያካልላል። በዛ አይነት መልኩ ነው ሰውን ሳይለይ ሁሉንም የማህበረሰብ ክፍል በያዘና መድረስ ላለበት ቦታ ሁሉ ደርሶ ሰው ፈልጎ እስኪመጣ ሳይሆን ወደ አንተ ፈላጊ ሆኖ መጥቶ ሳይሆን አንተ ፈልገህ ሂደህ እነዛን ሰዎች ስለ ችግር እንዳያስቡና እንዳይጨነቁ ማድረግ የዚህ አማኙ በዚህ በረመዳን ሊሰራቸው ከሚገባቸው ግዴታዎቹና መፈጸም ካለባቸው ተግባራቶች ውስጥ ናቸው። ይሄ ነው ረመዳንን ረመዳን የሚያደርገው ወይም ደግሞ ሙሉ የሚያደርገው። በሁሉም መልኩ ሌሎች እየደረስን ሁሉንም ማህበረሰብ አቅፈን ያንን የነበረውን ስሜት ለመመለስ የምንችለው ተራርቀን በመረዳዳት፣ በመተጋገዝ፣ በልብ በመተሳሰብ ልቤ ሁሌም አንተ እንደሚያስብ ስለሌላው እንደሚኖር ማሳያ የሆነ ተግባራችን መሬት ላይ ወርዶ እኛነታችንን መግለጽ የሚቻልበትን ስራ በመስራት ረመዳችንን ሙሉ በማድረግ የፈጣሪን እርቅ የምትጠይቅበትና አላህ ጋር የበለጠ ለመቃረብና የመጣውንም ፈተና የሚነሳበት ጊዜ ቅርብ እንዲሆንልን ከምናደርጋቸው መቃረቢያ ተግባራቶች ናቸው ብዬ ነው የማስበው።
አንድ ጥያቄ አዎ ልጠይቆት።
ጥያቄ ያለሽ በዛ
እርግጥ ከዚህ ጋር የሚገናኝ ባይሆንም ኡስታዝ፣ እንግዲህ የኮሮና ቫይረስን ራሳችን ከምንከላከልበት መንገድ መካከል አካላዊ እርቀታችንን መጠበቅ፣ የዕለት እንጀራችን ካልሆነ ካልተገደድን በስተቀር ከቤታችን መቆየት እንደ አማራጭ ሀሳቦችም እንደ አስገዳጅ ደንቦችን በመውጣት በዓለም ሀገራት በኢትዮጵያም እየተተገበሩ ነው የሚገኙት። እቤት መቆየቱ ምናልባት አስገዳጅ ባይሆንም እዚህ ግን እኛ በትዝብታችንም ጧት ጧት ላይ የምናወራለን። ጤና ይስጥልኝ ዝግጅታችንን በሌላ የዜና ወጃ ሰዓቶቻችን ላይ እንመለከተዋለን። በከተማዋ የተለያዩ አካባቢዎች ላይ ስንዘዋወር ሰዎች የዕለት ተዕለት ኑሯቸውን ከዚህ ቀደም እንደሚያከናውኑት ሁሉ ያለምንም ስጋት ሲያከናውኑ እኛ እየታዘብን ያለው። እርስዎ እንደ አንድ ሃይማኖት መምህር፣ እንደ ተጽዕኖ ፈጣሪ ግለሰብም ጭምር ለህብረተሰቡ የሚያስተላልፉት መልእክት ምን ይሆን? ይህ ትዝብት እውነት እርሶስ አይተውታል ወይ?
አዎ፣ እኔ በሰሞኑ በተለይ እንግዲህ የኮሮናው ስጋት ሌሎች ዓለም ላይ ምን ያህል ሽብርን ፈጥሮ still ነው በተለያየ እንዲሁ ሕክምና በሚያዛቸውና የሕክምና ጥንቃቄዎቹ መደረግ አለባቸው ተብሎ በሚታሰብበት ደረጃ ቤታቸውን ዘግተው ሁሉ ነገር የተሟላ ነገር እያላቸው በብዙ መልኩ የተሻለ ሕክምና የተሻለ አቅም አላቸው ተብሎ የሚባሉት ሀገራቶች የሚሰሯቸውና እያደረጓቸው ያሉ ጥንቃቄዎች አሉ። እኛ ሀገር ላይ ስንመለከት ትንሽ ባለፉት 15 ቀናት በፊት ሰው ትንሽ ደንገጥ ብሎ ወደ ቤቱ የገባበት ነበር። አሁን በጣም ያስደነግጣል።
ምንም ነገር እንዳልተፈጠረ እንደ አዲስ ህይወት ተጀምሯል። እንደ አዲስ ስራ፣ እንደ አዲስ ግፊው transportation ኑ እንኳን ያለው በጣም መተፋፈግና መስመሩ መጨናነቅ እንዲሁ የፈረቃ መኪኖቹ እንኳን በተባለበት ሁኔታ ላይ ያስደነግጣል። ምን ተገኘ ብለን ስናስብ ምንም የለም። እንትኑ ገና ነው። ሂደቱ እየቀጠለ የሄደበት ደረጃ ነው ያለው፣ የቆመ ነገር በሌለበት ሁኔታ በዚህ ስሜት ውስጥ በቸልተኝነት ህይወት መጥፋት ምክንያት እኔ ብዙ ጊዜ እናገራለሁ። ማለት እንደው ሰው ሲኖር በምድር ላይ የሚችላትን መልካም ነገር ሰርቶ ቢወጣ መልካም ነው። መልካም መስራት ባንችል ለጉዳት ምክንያት መሆን ግን የለብንም። እኛ መጥቀም ባንችል ለሌሎች ህይወት መትረፍና ለሌሎች ህይወት መዳን ምክንያት ባንሆን በእኛ ምክንያት በእኛ ቸልተኝነት ምክንያት የሰው ህይወት እንዲጠፋ ከማድረግ የበለጠ ግን ሌላ ወንጀል የለም። በፈጣሪም ዘንድ የምንጠየቅበት ነው። ነፍስን ከማጥፋት የማይተናነስ ተግባር ነው ብዬ ነው የማስበው። ይሄ እዚህ ላይ ቆም ብሎ ማሰብ ይፈልጋል። እንደው ሰው እንግዲህ ሞትን የሚያክል ነገር እንደዚህ እንደ ተራ ነገር መጋፈጥና ልሞክር አይነት ስሜት በሰዎች ልጅ ላይ በዚህ ደረጃ ስሜት ውስጥ መንጸባረቁ አግባብ ነው ብዬ አላምንምና ቆም ብለን ማየት ይገባናል። በቃ እኔ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እዚህ ጋር አንድ አስተምሮት አላቸው፣ ብዙ ጊዜ ያነሳዋለሁ። በዚህ አይነት ወረርሽኝ በሚነሳበት ጊዜ ውስጥ አንድ ማህበረሰብ ውስጥ ወረርሽኝ ሲነሳ መቼም የሚገድልም የሚያነሳም ፈጣሪ መሆኑን የሚያምን ሰው አምኖ ሞት ከሱ እንጂ አይመጣም ብሎ አምኖ ግን ራሱንም ላለመጉዳት ለሌላውም ጉዳት ምክንያት ላለመሆን ቤቱ የተቀመጠ ሰው ቤቱ እያለ ሞት እንኳን ቢመጣበት እንደ ሰማዕት ነው የሚቆጠረው። ለእምነት ሲል ዋጋ እንደከፈለ ሰው ነው የሚቆጠረው። ምክንያቱም የሰዎችን ህይወት ለማዳን ብሎ የከፈለው ዋጋ ስለሆነ ያንን እንደ ሰማዕትነት ደረጃ አለው ይላሉና ይሄው ነው ሊሆን የሚገባው። ቢያንስ በቃ እኛ ዛሬ ሙተን ሳይሆን ኑረን ሰማዕት እንሁን እየተባለ ነው። የምንችለውን ራሳችንን ጠብቀን ለሌሎች ህይወት መኖር ተስፋ እንሁን እየተባለ ነውና ቆም ብለን በማሰብ ራሳችንን በመሰብሰብ ጥንቃቄዎቹን በማድረግ እንዲሁ ትንሽና ቀላል ነገሮችን የከፋ ነገር ሳይመጣ እየጠበቅን ህይወት ብናድን መልካም ነው ነው የምለው።
አዎ፣ በዚህ ሁሉ ጥረት ውስጥ እንግዲህ በተለይ የኮሮና ቫይረስ በቀጥታ በሽታው ከሚያደርሰው ጉዳት በተቃራኒው ወይም ደግሞ ጎን ለጎን የሚያደርሰው የስነ ልቦናና አጠቃላይ ኢኮኖሚ ቀውስም ከፍተኛ እንደሆነ ይታወቃል። ከዚሁ ጋር በተያያዘ ነው እንግዲህ ተደጋግፎቱን በማንሳት በሀገራችንም በዓለም አቀፍ ደረጃም ያለውን የመረዳዳት ባህል በማንሳት ነው መረጃዎችን እያነሳን የምንገኘውና አንዳንድ ጊዜ ከንፍገት ይሻላል እጦትን ማካፈል የሚል ግጥም ይገርመኛልና አንዳንዴ ለሰጪ ስጠውም ተብሎ ደግሞ ይመረቃል። ስለዚህ አንዳንድ ጊዜ የሚሰጠው ሰውም ደግሞ እንዳያጣም በአሁን የኢኮኖሚ እንቅስቃሴው በተቀዛቀዘበት ወቅት የንግዱ ማህበረሰብ ውስጥም ያለው ይመስለኛል እንቅስቃሴዎች በተሻለ መንገድ መቀጠል መቻል አለባቸው። ለመስጠት የሚሰጥ ሰው መኖር መቻል አለበት፣ የሚሰጠው ሰው ደግሞ ማግኘት መቻል አለበት እና እንደው በምን መልኩ እየሄደ ነው የንግዱ እንቅስቃሴ? ምንስ ተስፋ ይታየዎታል?
ያው እንግዲህ እኔ ከሃይማኖት መምህርነት ጎን ነጋዴ ነኝ። የራሴ የሆኑ ድርጅቶች አሉኝ። እንትኑ ንግዱ almost አለ በምትልበት ደረጃ ውስጥ አይደለም። በተለያየ ስሜቶች ውስጥ ቆሟል። እንደ ዓለምም ያለው ስጋት ነው። በዓለም ደረጃ እኔ በቅርቡ ጀዚራ ላይ ስከታተል መካከለኛው ምስራቅ ላይ አረብ ሀገራቶች ላይ ከኮሮና በኋላ በደረሰው ጉዳት በሚደርሰው ጉዳት መካከለኛ ገቢ ከነበራቸው ሰዎች ውስጥ 8 ሚሊዮኑ ወደ ድህነት ይወርዳል የሚል ጥናት አይቻለሁ። እነሱ እንኳን በጣም ሀብታም የሚባሉት ሀገራቶች ይሄ ኮሮና ሂደት በዚህ ከቀጠለ መካከለኛው ምስራቅ ላይ 52 ሚሊዮን የሚጠጉ ዜጎቻቸው የምግብ እጦት እንደሚከሰትባቸው ድረስ የገለጹበት ሂደት አለ።
UN ም ወደ 265 ሚሊዮን ሰው ይራባል የሚል ግምት
ይሄ እንግዲህ የተባበሩት መንግስታት ጥናቱ ያቀረበው ነው። እነዚህና መሰል ነገራቶችን ስናያቸው ከባድ ናቸው። ማህበረሰባችንም ላይ አሁን መገንዘብ ያለብን ለዚህም ነው እኔ አንዳንድ ጊዜ እንደው ስንኖር በቃ እኛን እርቁን ልናገኝ አላህ ጋር ምህረቱን ልንለገስ የምንችለውን ነገር በማድረግ ይሄ መረዳዳቱ ብዙ ነገሮቻችን ያክምልናል ብዬ አምናለሁኝ። ስራዎቹ almost ቀዝቅዘዋል። ያንን ነገር ማሰቡም መተጋገዝ የሚፈልግባቸው ጊዜያቶች ናቸው። እንግዲህ የችግር ጊዜያቶች ውስጥ ሁልጊዜ የተሟላ ነገር አይኖርም። መቼም እዚች ምድር ላይ ስንኖር ሁልጊዜ በምቾት የሚታለፍበት ሂደት አይኖርም። ስጋቱ ግን ከፍተኛ ነው። ያንን ስጋት ለመጠበቅ ደግሞ ያለንን ነገር ይሄ ጥንቃቄዎች አድርገን ይሄ ጊዜ ከኛ ጋር ጉዳቱን የከፋ ሳይሆንብን ባጭር እንዲያልፍልን የማድረጉ የዚህንና የመሰል ጉዳቶቹን የኢኮኖሚ ቀውሱን እኔ ዓለም ራሱ እንግዲህ ከኮሮና በፊትና ከኮሮና በኋላ ተብሎ ሊከፈል የሚችልበት ሂደት እንደሚኖረው ነው የሚሰማኝ። የዓለም አጠቃላይ ገጽታ ሊለውጥ የሚችል አዎ ግልጽ የሆነ ነገር ነው የሚታየውና ያ ነገር መምጣቱ አይቀርም፣ ይመጣል።
የ global order ልዩነት ይፈጥራል የሚል ግምት አለ።
እኛ ጋር የበለጠ ጉዳቱን ሳያደርስ የበለጠ የከፋ ነገር ሳይከሰት ይሄ ጊዜ ማጠር የሚችለው ግን እኛ በምናደርጋቸው ጥንቃቄዎች ናቸው። ሁነን ማድረግ ባለብን አላህ የራሱ ግዣ እንዳለ ሆኖ ከሱ የምንፈልገው መልካም ነገር እንዳለ ኖሮ ጸሎት እያደረገን አላህን እየለመንን በጎን ለጎን ግን እኛ ልንሰራቸው የሚገባና ጥንቃቄዎቻችን ማድረግ ነው። ያሉት ነገሮች መቀዛቀዞች ሰው በአሁን ሰዓት ላይ ወደ ህይወቱ ምንድን ነው ህይወት ላቆም የሚችልበት ነገር ውስጥ እንጂ ያለው ወደ ሌሎች ትርፍ ነገሮች ላይ ይኖር አይደለም ያለው። በእንደዚህ አይነት ጭንቀት ውስጥም ሊገባም አይገባም ብዬ ነው የማስበው። ግን ፈተና መጥቷል። ሁልጊዜ ስንኖር ህይወት የራሷ መገለጫዎች አላት። በቃ የምድር ባህሪ ነው። የሆነ ጊዜ ሙሉ የሆነ ጊዜ የምትጎልበት እንዲህ አይነት ባህሪ ስላላት ያንን ተገንዝበን ያለንን ጥንቃቄዎችን አድርገን እንዲሁም በመተጋገዝና አንዱ አንዱን በመደገፍ ክፍተቶቻችንን በመሞላላት መውጣት የምንችልበትን ስራ መስራት መቻል አለብን። አናውቅም ይሄ ሂደት መቼ ይቆማል ብለን ስናስብ ዛሬ የሚረዱ ሰዎች እኮ ነገ ከተረጂዎች ተርታ ሊሆኑ የሚችሉበት እድል የማይኖርበት ምንም ምክንያት ይኖራል ተብሎ አይጠበቅም። ነገሩ የከፋ ከሆነ እሱ እንዳይመጣ ነው የምንመኘው። ያ እንዳይመጣ ደግሞ እኛ መስራት ያለብንን ነገር ቀድመን ከሰራና መጠንቀቅ ያለብንን ነገር ካደረግን ነገሮች ይቀየራሉ ብዬ ባጭር አምናለሁ። አላህም እንዲያነሳልን እንግዲህ ሌት ከቀን መለመንና መጸለይ ነው የሚገባው።
መጨረሻ መልእክት ካለዎትም በዚሁ ለህዝበ ሙስሊሙም በረመዳን ጾምን በማስመልከት ሌላም የቀረ ሀሳብ ካለ ማጠቃለል እንችላለን።
አመሰግናለሁ። ያው እንግዲህ ይሄንን ጊዜ እኔ ከምንም ነገር በላይ አሁን በተለይ ረመዳን እንደ ሙስሊም ማህበረሰብ በዚህ ጊዜያቶች ውስጥ የበለጠ አሁንም የበለጠ መስጠትን፣ የበለጠ መተጋገዝን፣ የበለጠ መረዳዳትን፣ የበለጠ ለሌሎች መኖርን በማድረግ እንዲሁ ለፈጣሪ የበለጠ ቅርብ የምንሆንበትን ስራ በመስራት ጾማችንን ሙሉ ለማድረግና ምናልባት ረመዳን ካሉት መንፈሶች ወጥቶ ከጀማዓ ከጁማዓ መሳጅዶች በሚሞላባቸው ማንነቶች ተርቆ ሰው ቤቱ እየሰገደ ያለበት ሂደት ነው። እነዚህ እኔ ታሪካዊ ረመዳን ይመስለኛል። ፈጣሪ ለሱ ራሳችንን ሰጥተን ራሳችንን አግልለን እሱ የሚወደውን ተግባር እንድንፈጽም የፈለገበት ጊዜ ነው የሚመስለኝና መለገስን፣ መስጠትን፣ መተናነስን፣ ዝቅ ማለትን፣ ማልቀስን፣ መጸለይን ህይወታችን አካል አድርገን ለዛውም ደግሞ ለሱ ብቻ እንዲሆን በእኛና በሱ መካከል ብቻ እንዲሆን የፈለገበት ሂደት ነውና ይህን እድል እንደ ታሪካዊ አሻራችንን አልፈን የምናልፍበት ጊዜ አድርገን የምንችለውን ሰርተን መልካማችንን አስቀምጠን በምድር ላይ ፈገግታችንን ጥለን የምንወጣበትን መልካም እየሰራን ይህንን ፈተና በዚሁ በረመዳን በቃ ብሎን እንዲነሳልን ነው አላህን የምንለምነው። እንግዲህ አላህ በአጭር ጊዜ ከሀገራችን ላይ ያንሳልን፣ ከዓለም ላይ ያንሳልን። አመሰግናለሁ።
እናመሰግናለን። የእስልምና ሃይማኖት መምህርና የአዲስ አበባ ትረስት ፈንድ ምክትል ሰብሳቢ ኡስታዝ አቡበከር አህመድ ለሰጡን ሰፊ ማብራሪያ በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም ጊዜ ይሁንልዎት።
መልካም ቀን።
ቀኑን በዚክር አሊፍ ብለው ሲጀምሩ፣ በእያንዳንዱ እርምጃው ህልሞን እያሰላሰሉ ሲጓዙ፣ በቤቶ ውስጥ መታዘዝን፣ መተጋገዝን፣ በውጭ ደግሞ የሰው ሐቅ የሰው መሆኑን ያስተምራሉ። በደረሱበትም ከራስ በላይ ሌላን ማስቀደምን ተክነዋል።